ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 1 ሰዓቱ ነው። የኢቲቪ ዜና 57 በሁለተኛው ምዕራፍ ተጀምሯል። አበይት ነጥቦቹን እነሆ። ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በአማራ ክልል ዘላቂ ሰላምን ለማስፈን እየተሰራ ካለው ስራ በተጓዳኝ ውጤታማ የልማት ስራዎች ስለመከናወናቸውም ተገለጸ። ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓ አቆጣጠር በ2015 የገባችውን የኒውክሌር ስምምነት ጥሳለች ሲሉ ከሰሱ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የምስራቅና ደቡባዊ አፍሪቃ በወንጀል ድርጊት የተገኘ ገንዘብና ንብረት ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤ ተካሂዷል። በዛሬው ውሎው 25ኛው የቡድኑ የሚኒስትሮች ምክር ቤት ስብሰባም ተካሂዷል። በጉባኤው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከኢትዮጵያና ከተለያዩ ሀገራት የመጡ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ዘገባው የሪፖርተራችን አባዲ ወይናይ ነው። ይህ በዚህ እንዳለ በከባድ ወንጀል ከሚጠቀሱት ድርጊቶች መካከል ህገወጥ የገንዘብ ዝውውር አንዱ ነው። ይህ ያልተገባ ድርጊት የሀገርን እድገት በማጓተት ድህነትን ሲያስከትል ዜጎችንም ለኢኮኖሚና ማህበራዊ ችግሮችም ሲዳርግ ይስተዋላል። የዓለም ስጋት የሆነው ሽብርተኝነትንም ያበረታታል። ለመሆኑ የኢትዮጵያ ህግ ህገወጥ የገንዘብ ዝውውርን እንዴት ይመለከተዋል ስንል ጠይቀናል። ባልደረባችን አልጋነሽ ተካ ከዘርፉ የህግ ባለሙያ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል፣ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ አስቀድሜ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስቲ ህገወጥ የገንዘብ ዝውውር ሲባል ምን ማለት ነው? ገንዘብ ህገወጥ ነው የሚባለውስ መቼና በምን አግባብ ነው?
አዋጅ ቁጥር 780 2005 ለማሻሻል 2017 ላይ አዋጅ ቁጥር 1387 በሕዝብ ተወካዮች ምክር ቤት ጸድቋል። እሱ ላይ የተወሰነ ማሻሻያ ተደርጎለታል። ማሻሻያው ላይ 500,000 ብር እና ከዛ በላይ የሚያስገኙ ወንጀሎች ናቸው ማን ናቸው ተብሎ በገንዘብ 500,000 ብር ተባለ። ከዛ በታች ግን 21 ወንጀሎች ደግሞ አሉ። 500,000 ብር ባይሆንም የተጠቀሱ ወንጀሎች አሉ። ለምሳሌ ህገወጥ የሰዎች ዝውውር፣ ውንብድና፣ ማታለል የመሳሰሉት፣ እምነት ማጉደል የመሳሰሉ ወንጀሎች ደግሞ ተጠቅሰዋል። እነዛም የሚገኙ ገንዘቦች ህገወጥ ወይንም ደግሞ በወንጀል የተገኘ ንብረት ተብሎ ነው በህግ define የተደረገው። ትርጓሜያቸው እንደዛ ነው ያለው።
በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብና ከዛ ጋር ተያይዞ ደግሞ ሽብርተኝነትን በገንዘብ የመደገፍ ተግባራትን ለመከላከል በህግ ደረጃ ምን እየተሰራ ነው? ተጠያቂነቱስ እንደው እስከምን ድረስ ነው?
መደበኛው ከ10 እስከ 15 ዓመት ነው የሚያስቀጣው። ከዛ ሲከብድ በንዑስ ቁጥር 2 ላይ በ29 በአንቀጽ 29 ንዑስ ቁጥር 2 ላይ ከ15 እስከ 25 ዓመት አለው። ተያያዥ የገንዘብ መቀጮም አለው። የመጀመሪያውም ወደ 100 ሺህ እስከ 100 ሺህ ብር የሚደርስ ነው። የኋለኛውም በዛው በማክበጃው ልክ የሚቀጣበት ነው። እሱ ከእስራትና ከቅጣት አንጻር እንደዛ ነው። ግን የንብረቱ መወረስ እንደተጠበቀ ሆኖ ነው። አንቀጽ 35 ላይ በተለይ ዋናው ንብረቱ መውረስ ነው። የነዚህ የዓለም አቀፍ ስምምነቶችም ለምሳሌ Convention Against Corruption አንቀጽ 52 ላይ በወንጀል የተገኘ ንብረትን ማስመለስ የስምምነቱ ዋና መርህ ነው ይላል። ማንም ሰው ከወንጀል ድርጊቱ ወይም የተከሰሰው ሰው ከወንጀል ድርጊቱ አለማትረፉን እርግጠኛ ነው። እሱ ደግሞ የሚፈጸመው በመውረስ ነው። ማንኛውም የወንጀል ፍሬ፣ የወንጀል መፈጸሚያ እነዚህ ባልተገኙ ጊዜ ደግሞ ተመጣጣኙ ንብረት፣ ለምሳሌ አንድ ሰው በወንጀል 5 ሚሊዮን ብር ይወስዳል፣ አጭበርብሮ ከባንክ ወሰደን ብንል ያንን 5 ሚሊዮን ብር ቢያጠፋው ባናገኘው በውርስ ካገኘው 5 ሚሊዮን ብር ላይ ልንወስድ እንችላለን። ወይንም በሌላ በራሱ ላብ ያመጣውን ሀብት ተመጣጣኝ ንብረት ደግሞ እንዲወረስ ለምሳሌ ስምምነቱ በአንቀጽ 31 ላይ ያስቀምጣል ሀገራት እንዲህ አይነት ሕግ እንዲያወጡ። የተቀላቀለ ንብረትንም ከዛው ጋር ተያይዞ በአራተኛ ደረጃ እንዲወረስ ያስቀምጣል። ነገር ግን በማሻሻያ አዋጁ በተወሰነ መልኩ የተለወጠው አዲስ ሀሳብ ምንድን ነው? ቸልተኝነት ነው። በቸልተኝነት ያጠፋ ሰው ከ5 ዓመት እስከ 10 ዓመት በሚደርስ ቅጣትና ከ200 ሺህ ብር በሚበልጥ ቅጣት እንዲቀጣ ደንግጓል።
ህገወጥ የገንዘብ ዝውውር በዓለም አቀፍ ደረጃ እንዲሁም ደግሞ በሀገር ደረጃ የሚያደርሰው አሉታዊ ተጽዕኖ እንዴት ነው የሚገለጸው?
ህገወጥ ንብረት በጣም ግብዓት ከሚሆንባቸው አንደኛው area ለምሳሌ ሽብርተኝነት ነው። ምክንያቱም በህገወጥ መንገድ የሚንቀሳቀስ ንብረት detect ካልተደረገ ወይም ካልተለየ ለሌላ ዓላማ ለማዋል በጣም ጥሩ ነው፣ ምቹ ነው የሚሆነው። ስለዚህ ይሄ አሁን የነበሩት ዓለም አቀፍ የሽብር በዓለም አቀፍ ደረጃ ለምሳሌ በሽብርተኝነት የተፈረጁ ድርጅቶች ራሱ የሚጠቀሟቸው የ business sector ኦች አሉ። ለምሳሌ cash ማመላለስን መሰረት የሚያደርጉ፣ ኤሌክትሮኒክ ግብይትን require ማያደርጉ አይነት አነስተኛ የሚመስሉ ወይንም የሽፋን ንግዶችን ማድረግ። ለምሳሌ ቡቲክ ይከፍትና ወይ ዝም ብሎ አነስተኛ ሻይ ቤት ይከፍትና ውስጡ ግን የውጭ ሀገር ገንዘቦች የሚመነዘሩበት ሊሆን ይችላል። አንዳንድ ሀገራት ላይ ደቡብ አሜሪካ ምናምን በተለይ ብናየው በደንብ ተጽዕኖዎቹ ግልጽ ናቸው። Even ምርጫዎች ላይ መንግስት እንዳይረጋጋ ከማድረግ አንጻር፣ ጤነኛ የሆኑ ውሳኔዎች እንዳይሰጡ ከማድረግ አንጻር፣ በጣም የፖለቲካ ውሳኔዎችን lobby ከማድረግ አንጻር ይሄ የተደራጀ ወንጀል ውስጥ ያሉ እና ህገወጥ ገንዘብን በማዘዋወር በጣም የጎለበተ አቅም ያላቸው እዚያ ድረስ ተጽዕኖ ይፈጥራሉ። በአጠቃላይ ገጽታ ከወሰድነው በሀገር ህልውና ላይ የሚያስከትለው አደጋ ብለን እናስቀምጠዋለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል፣ ለዚህ ቃለ መጠይቅ ፈቃደኛ ሆነው ለሰጡኝ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንቀጥላለን። ለትምህርት ጥራት እውን መሆን የትምህርት ምዘና ጥራትና ተደራሽነት ወሳኝነት ስለመሆኑ የትምህርት ሚኒስቴር አስታወቀ። 41ኛው የአፍሪካ የትምህርት ምዘና ጉባኤ ተጠናቋል። ብልጽግናን በአፍሪካ ለማረጋገጥ ትምህርት ላይ መስራት ቁልፍ መሳሪያ ስለመሆኑ ነው የትምህርት ሚኒስትር ዴኤታ አየለች እሸቴ የተናገሩት።
ብልጽግናን ለማረጋገጥ እንደ አፍሪካ ትምህርት ላይ መስራት ለሁሉ መሰረት ነው። ትምህርት ላይ ካልሰራ የትኛውንም ሴክተር ቢሆን የምፈልገውን ለውጥ ማምጣት አትችልም። ስለዚህ ይሄንን framework የጋራ ስምምነት ላይ መደረሱ፣ በዚህ ደረጃ launch መደረጉ ትምህርት ላይ የሚኖረንን በጋራ ልምድ መለዋወጥ እንዲሁም ደግሞ አንዱ ከሌላው ያለውን ለመስጠት ሌላውም ደግሞ የሌለውን ለመውሰድ እድል የሚሰጥ በመሆኑ ይህንን framework እስካሁን የነበረው በየጊዜው እየተገናኙ ልምድ እየተለዋወጡ በየጊዜው በጋራ እየመከሩ የሚሄዱበት ሁኔታ ነው የነበረውና ይህንን ወደ ላቀ ደረጃ ለማድረስ የሚያስችል እድል ይፈጥራል ብዬ አስባለሁ።
በጉባኤው ላይ ከ300 በላይ ከአፍሪካ ሀገራት የተውጣጡ ልዑካን ቡድኖች ተሳትፈዋል። የአፍሪካ የትምህርት ምዘና ማህበር ለአህጉሪቱ በአርአያነት የሚጠቀስ ተግባር እያከናወነ ስለመሆኑ የገለጹት ደግሞ የትምህርት ምዘናና ፈተናዎች አገልግሎት ዋና ዲሬክተር እሸቱ ከበደ ናቸው።
አሁን ሰዓት ኢትዮጵያ ውስጥ ሰፊ የሆነ ልምድ፣ ጠንካራ የሆነ የትምህርት ምዘናና ፈተናዎች ስርዓት እየገነባም ከመሆኑ ባሻገር ለአፍሪካ ሞዴል ተሞክሮ ሊሆን የሚችል ስራም እየሰራን ስለሆነ በእኛም በኩል ያለንን ጠንካራ ነገሮች ደግሞ ለሌሎች የምናጋራበት፣ እንደዚሁም ደግሞ በአፍሪካ ደረጃ የጋራ የትምህርት ምዘና ማዕቀፍ በዚህ ጉባኤ ላይ የጸደቀ በመሆኑ ያንን ቀድመን ተግባሪም ሌሎችም እንዲተገብሩ ደግሞ የምንሰራ በመሆኑ ኢትዮጵያ ለአፍሪካ አንድነት፣ ለአፍሪካ ህብረት እድገት፣ ለጋራ ብልጽግና እያደረገች ያለው ቀድሞም የነበረ አሁንም ያለ እየተጠናከረ የቀጠለ መሆኑን የሚያሳይ symbol የሚሆን አንድ ተግባር ነው ብሎ መውሰድ ይቻላል።
የቀጣይ ዓመት የሚካሄደውን የአፍሪካ ትምህርት ምዘና ጉባኤን ለማስተናገድ የታንዛኒያዋ አሩሻ ከተማ ስለመመረጧ ሪፖርተራችን ሰይፉ ገብረ ጻድቅ ዘግበዋል። የቀድሞ ታጣቂዎች ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላማዊ መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ምሳሌ እንደሚሆን ተገለጸ። ወጣቱ ትውልድ ሰላምን ለማስፈን ሊሰራ እንደሚገባውም ተጠቁሟል። መንግስት ያቀረበውን የሰላም ጥሪ የተቀበሉ የሁለተኛ ዙር የቀድሞ ታጣቂዎች የኮምቦልቻ ጊዜያዊ የተሃድሶ ማዕከልን ተቀላቅለዋል። የቀድሞ ታጣቂዎች ታዲያ ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላማዊ መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ምሳሌ እንደሚሆን የሀገር ሽማግሌዎች ተናግረዋል። ዘገባው የሪፖርተራችን ሳምሶን ገድሉ ነው።
በአማራ ክልል ዘላቂ ሰላምን ለማስፈን እየተሰራ ካለው ተግባር በተጓዳኝ ውጤታማ የልማት ስራዎች ስለመከናወናቸው ተገለጸ። የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በደብረ ብርሃን ከተማ ግንባታው እየተጠናቀቁ የሚገኙ አምራች ፋብሪካዎችን ተዘዋውረው ጎብኝተዋል። በክልሉ የታዩ አበረታች የልማት ስራዎች ታዲያ እንዲፋጠኑ ህብረተሰቡ እንደተለመደ ሁሉ ለሰላሙ ዘብ እንዲቆም ጥሪ ቀርቧል። ዘጋቢያችን አስማረ ብርሃኑ ተከታዩን አጠናቅሯል።
የፌዴራልና የአማራ ክልል ከፍተኛ የስራ ኃላፊዎች በደብረ ብርሃን ከተማ ግንባታቸው በመጠናቀቅ ላይ የሚገኙ አምራች ኢንዱስትሪዎችን ጎብኝተዋል። ዴዴ ቦትሊንግ ከተጎበኙት ፋብሪካዎች አንዱ ሲሆን ፋብሪካው ሙሉ በሙሉ ወደ ስራ ሲገባ 500 ለሚሆኑ ዜጎች የስራ ዕድልን ይፈጥራል።
በሀገር ውስጥ raw material ኦች ልናመርት ጠርሙስ ከአንድ ወር ከ15 ቀን maximum ቀጥር ምን ጨርሰን እየተዘጋጀን ያለ ነው። ብቸኛው በኢትዮጵያ owned የተደረገ የመጀመሪያው glass factory ነው በኢትዮጵያ፣ owner ኡም ኢትዮጵያዊ ነው እና አሁን ላይ ያለንበት ደረጃ 95 ደርሰናል። ስራ ላይ ስንገባ እስከ 500 ይኖረናል። ከጉልበት ሰራተኞች ጨምረን ጥበቃን ምን ምን ካልን እስከ 400 እስከ 500 ይደርሳል።
ብራውን ፉድስ የተሰኘው ፋብሪካም ግንባታው በቀጣይ 2 ሳምንታት ተጠናቆ ወደ ስራ የሚገባ ሲሆን ለሚያመርተው አልሚ ምግብ በዓመት እስከ 1 ሚሊዮን ኩንታል የበቆሎ ምርትን ይጠቀማል።
በቆሎን process አድርጎ ለተለያዩ ምግቦች፣ አልሚ ምግቦች ያመርታል። ለቢራ ፋብሪካዎች ግብአት የሚሆን ምርት ያመርታል። እንደዚሁም ደግሞ ለከብቶች መኖ የሚሆን ምርትም ያመርታል። እንግዲህ አጠቃላይ ለሀገሪቱ contribute የሚያደርገውን ነገር ስናየው 1 ሚሊዮን ኩንታል ግብአት ነው የሚፈልገው በቆሎ። 100% ከሀገር ውስጥ ነው የሚጠቀመው።
በጉብኝቱ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በክልሉ ዘላቂ ሰላምን ለማስፈን እየተሰሩ ካሉ ተግባራት በተጓዳኝ አበረታች የልማት ስራዎች መከናወናቸውንም አንስተዋል።
በአጠቃላይ በአማራ ክልል ባለፉት 2 ዓመታት በብዙ ረገድ ከሰላም ጋር በተያያዘ ሰፊ ዘመቻና አሉባልታዎች ነው የነበሩት። በመሬት ላይም በእርግጥ የጸጥታ ተግዳሮቶች እዚህም እዛም በተለያየ መጠን በተለያየ ጊዜ ነበሩ። አሁን ያየነው ነገር ግን ይሄ የጸጥታ ችግር ባለበትም ሆነ መጠነኛ መሻሻሎች በታዩባቸው ቦታዎች ሁሉ ኢንቨስትመንቶች የተሰሩ መሄዳቸውን ነው። ይህ ኢንዱስትሪ ባለፉት 2 ዓመታት የተሰራ ነው። ይሄ የሚያሳየው አሁንም ክልሉ ላይ ባለው ሰላም በተገኘው የሰላም አየር አንጻራዊ የሆኑ ስራዎች የተሰሩ መሆኑና ይሄንን ደግሞ ለማስፋት የበለጠ ሰላም ማስከበሩንም የኢኮኖሚ ማነቃቃቱንም ጎን ለጎን እየሰሩ መሄድ እንደሚገባ የሚያሳይ ነው።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ እነዚህ የልማት ስራዎች እንዲፋጠኑ ህዝቡ እንደተለመደው ለሰላሙ ዘብ መቆም እንዳለበት አሳስበዋል።
ባለፉት ጊዜያቶች በርካታ ቦታዎች ላይ እንደዚህ አይነት ትልልቅ የአምራች ኢንዱስትሪዎች ግንባታ የተስተጓጎለበት ሁኔታ፣ ግብአቶች ከአንድ ቦታ ወደ ሌላ ቦታ እንዳይንቀሳቀስ ከፍተኛ የትራንስፖርት እንቅስቃሴ የተገታበት ሁኔታ ነበር። በአሁኑ ሰዓት ያ በከፍተኛ ሁኔታ ተሻሽሏል። ስለዚህ ሰላም ደግሞ ኢንዱስትሪዎች ሰላምን ይፈልጋሉ። ሰላም ደግሞ በእያንዳንዱ ነዋሪና በእያንዳንዱ ማህበረሰብ እጅ ላይ ነው ያለው። ስለዚህ ሰላማችንን አጠናክረን ከቀጠልን እንደዚህ አይነት አምራች ኢንዱስትሪዎች የሚቀጥሩት የሰው ኃይል በጣም ከፍተኛ ነው። ከዛ በላይ ደግሞ አሻጋሪ በቀጣይ የምናገኘው የረጅም ጊዜ አቅም ከነዚህ ኢንዱስትሪዎች ከፍተኛ ነው። Economically ም ቢሆን እንደዚሁም ደግሞ ቀጣይ ትውልድን ከመገንባት አኳያ ከፍተኛ ሚና ይኖራል።
በአማራ ክልል በፖለቲካዊ ጥያቄ ትጥቅ ያነገቡ ኃይሎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ትግል እየገቡ በመሆኑ የልማት ስራው እንቅስቃሴ ላይ አስተዋጽኦ እያደረገ መሆኑም ተገልጿል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናስተዋውቃችሁ። ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓ አቆጣጠር በ2015 የገባችውን የኒውክሌር ስምምነት ጥሳለች ሲሉ ከሰሱ። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ ኢራን ከፍተኛ ዩራኒየም እያከማቸች መሆኑን ተከትሎ በኢኮኖሚዋ ላይ የተጣለው ዓለም አቀፍ ማዕቀብ እንዲጸና ጠይቀዋል። የኢራን ውጭ ጉዳይ ሚኒስትር አባስ አራግቺም በበኩላቸው ቴህራን ፍትሐዊ ላልሆነ እርምጃ ተገቢ ምላሽ ሰጣለች ሲሉ ዝተዋል። ይህ በእንግሊዝ፣ ፈረንሳይና ጀርመን የተጀመረው እንቅስቃሴ እስራኤል በኢራን ላይ ያደረሰችውን ወታደራዊ ጥቃት አላወገዘም በሚል በኢራን የሚወቀስ ዓለም አቀፉ አቶሚክ ኢነርጂ ከቴህራን ጋር የተጀመረውን ትብብር እንዳያበላሽበት ስጋትን ደቅኗል ሲል የዘገበው ፍራንስ 24 ነው።